ይህ የሚተላለፍ አይደለም። በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ከመስከረም ወር ጀምሮ 13 የሬዲዮ ትምህርት ዝግጅቶች ተምራችኋል። በዛሬው ፕሮግራም ቁጥር 14 የሬዲዮ ትምህርት ዝግጅት ደግሞ የክለሳ ጥያቄዎችን ይዘንላችሁ ቀርበናል። እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው የጥያቄዎቹ መልሶች። እባክዎን መምህር የተማሪዎቹ መልሶች ይቀበሏቸው። የመጀመሪያው ጥያቄያችን የምስራቅ አፍሪካ በየት ይገኛል? የምስራቅ አፍሪካ በየት ይገኛል? የመጀመሪያው ጥያቄያችን መልስ ምስራቅ አፍሪካ በአፍሪካ አህጉር ምስራቃዊ ክፍል ይገኛል። ወደ ሁለተኛው ጥያቄያችን ስናልፍ የምስራቅ አፍሪካ ሀገራትን ዘርዝሩ። የምስራቅ አፍሪካ ሀገራትን ዘርዝሩ። የሁለተኛው ጥያቄ መልስ በምስራቅ አፍሪካ የሚገኙ ሀገራት ኢትዮጵያ፣ ኤርትሪያ፣ ጅቡቲ፣ ሶማሊያ፣ ኬንያ፣ ሩዋንዳ፣ ብሩንዲ፣ ዩጋንዳ፣ ማላዊ፣ ታንዛኒያ፣ ዛምቢያ፣ ዚምባብዌ፣ ሞዛምቢክ፣ ሞሪሸስ፣ ኮሞሮስ፣ ሲሸልስ፣ ማዳጋስካር እና ሪዩኒየን ናቸው። ሶስተኛው ጥያቄያችን የምስራቅ አፍሪካ ንዑሳን ክልሎችን ዘርዝሩ። የምስራቅ አፍሪካን ንዑሳን ክልሎችን ዘርዝሩ። የሶስተኛው ጥያቄ መልስ የምስራቅ አፍሪካ ንዑሳን ክልሎች የታላላቅ ሐይቆች ክልል፣ የአፍሪካ ቀንድ ሀገሮችና የህንድ ውቅያኖስ ደሴቶች ናቸው። አራተኛው ጥያቄያችን አበይት አቅጣጫ ጠቋሚዎችን ዘርዝሩ። አበይት አቅጣጫ ጠቋሚዎችን ዘርዝሩ። የአራተኛው ጥያቄ መልስ አበይት አቅጣጫ ጠቋሚዎች የሚባሉት ሰሜን፣ ደቡብ፣ ምስራቅና ምዕራብ ናቸው። አምስተኛው ጥያቄያችን ጥንታዊ የአክሱም መንግስት በንግድ እንቅስቃሴ ከውጭው ዓለም ጋር ለመገናኘት ከፍተኛ ጥቅም የነበረው ወደብ ማን ይባላል? ጥንታዊ የአክሱም መንግስት በንግድ እንቅስቃሴ ከውጭው ዓለም ጋር ለመገናኘት ከፍተኛ ጥቅም የነበረው ወደብ ማን ይባላል? የአምስተኛው ጥያቄ መልስ ጥንታዊ የአክሱም መንግስት በንግድ እንቅስቃሴ ከውጭው ዓለም ጋር ለመገናኘት ከፍተኛ ጥቅም የነበረው የአዱሊስ ወደብ ነበር። ስድስተኛው ጥያቄያችን ለሜሮይ ስልጣኔ መውደቅ ምክንያቱ ምን ነበር? ለሜሮይ ስልጣኔ መውደቅ ምክንያቱ ምን ነበር? የስድስተኛው ጥያቄ መልስ ለሜሮይ ስልጣኔ መውደቅ ምክንያቱ የሜሮይ በአክሱም መንግስት መወረር ነበረ። ሰባተኛው ጥያቄያችን ቅርስ ምንድን ነው? ቅርስ ምንድን ነው? የሰባተኛው ጥያቄ መልስ ቅርስ ካለፈው ትውልድ የወረስነው ማንነታችንን፣ ባህላችንንና ታሪካችንን፣ እምነታችንንና አስተሳሰባችንን፣ ስልጣኔያችንንና እድገታችንን የሚያሳይ መስታወት ነው። ስምንተኛው ጥያቄ ቅርስ በስንት ይከፈላል? ቅርስ በስንት ይከፈላል? የስምንተኛው ጥያቄ መልስ ቅርስ በሁለት ይከፈላል። እነርሱም ቁሳዊና መንፈሳዊ ቅርስ ይባላሉ። ዘጠነኛው ጥያቄያችን መካነ ቅርስ ምንድን ነው? መካነ ቅርስ ምንድን ነው? የዘጠነኛው ጥያቄያችን መልስ መካነ ቅርስ ሰዎች ባለፉት የታሪክ ዘመናት በምጣኔ ሀብት፣ በማህበራዊ ሕይወትና በፖለቲካ ያገኟቸውን ትሩፋቶች ትተው ያለፉበት ስፍራ ማለት ነው። 10ኛው ጥያቄ ለቅርስ ስፍራዎች የሚደረግ ጥበቃና እንክብካቤ ምንድን ነው? ለቅርስ ስፍራዎች የሚደረግ ጥበቃና እንክብካቤ ምንድን ነው? የአስረኛው ጥያቄ መልስ መካነ ቅርስ ንጹህና ጽዱ ማድረግ፣ ቁሳዊና የሚንቀሳቀሱ ቅርሶችን ከአደጋ ለመታደግ ለእይታ በሚያመች መንገድ ማስቀመጥ፣ መካነ ቅርስንና ቅርሶችን ለመጎብኘት የሚመጡ ጎብኚዎችን ማስተማር፣ ጎብኚዎች መካነ ቅርስና ቅርሶችን ሲጎበኙ መካነ ቅርስን ማበላሸትና ቅርሶችን መንካት እንደሌለባቸው ማስረዳትና ማስተማር፣ በመካነ ቅርስ አካባቢ ቆሻሻ አለመጣል፣ በመካነ ቅርስ አካባቢ ኬሚካል ነክ ነገሮችን አለማምጣት ወይም አለማስገባት ናቸው። 11ኛው ጥያቄያችን የምስራቅ አፍሪካ አምባ ምድሮች ጥቅጥቅ ያለ የህዝብ ጥግግት የሚታይባቸው ለምንድን ነው? የምስራቅ አፍሪካ አምባ ምድሮች ጥቅጥቅ ያለ የህዝብ ጥግግት የሚታይባቸው ለምንድን ነው? የአስራ አንደኛው ጥያቄ መልስ የምስራቅ አፍሪካ አምባ ምድሮች ጥቅጥቅ ያለ የህዝብ ጥግግት የሚታይባቸው ግብርናንና ሌሎች ምጣኔ ሀብታዊ ተግባራት ለማካሄድ ምቹ በመሆናቸው ነው። 12ኛው ጥያቄያችን ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ባላቸው አካባቢዎች ዝቅተኛ የህዝብ ጥግግት የሚታየው ለምንድን ነው? ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ባላቸው አካባቢዎች ዝቅተኛ የህዝብ ጥግግት የሚታየው ለምንድን ነው? የአስራ ሁለተኛው ጥያቄ መልስ ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ባላቸው አካባቢዎች ዝቅተኛ የህዝብ ጥግግት የሚታይባቸው በአካባቢው ከፍተኛ የሙቀት መጠንና አነስተኛ የዝናብ ስርጭት በመኖሩ እንዲሁም ከፍተኛ ሙቀትና ዝቅተኛ የዝናብ መጠን ያላቸው አካባቢዎች ለም አፈር ስለሌላቸው ወባና ሌሎች በሽታዎች በስፋት በመከሰታቸው የተነሳ ለኑሮ ስለማይመቹ ነው። 13ኛው ጥያቄያችን በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ተፈጥሯዊ ምክንያቶች ምንድን ናቸው? በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ተፈጥሯዊ ምክንያቶች ምንድን ናቸው? የ13ኛው ጥያቄ መልስ በአንድ አካባቢ የሚገኝ የህዝብ አሰፋፈርን የሚቆጣጠሩ ተፈጥሯዊ ምክንያቶች አየር ንብረት፣ በቂ የውሃ ሀብት፣ በቂ የተፈጥሮ ሀብትና ለም አፈር መኖር ናቸው። 14ኛው ጥያቄያችን ዝቅተኛ የህዝብ ጥግግት ያለባቸው ስፍራዎች የትኞቹ ናቸው? ዝቅተኛ የህዝብ ጥግግት ያለባቸው ስፍራዎች የትኞቹ ናቸው? የ14ኛው ጥያቄ መልስ ሞቃትና ቀዝቃዛ የአየር ንብረት ያላቸው አካባቢዎች በማለት ከተናገራችሁ ትክክል ናችሁ። 15ኛው ጥያቄያችን በኢትዮጵያ ሰሜናዊ ከፍተኛ ስፍራዎች የሚኖሩ ገበሬዎች በኬንያ ጠረፍ ዝቅተኛ ስፍራዎች ከሚኖሩት ጊሪያማዎች የሚለዩት በምንድን ነው? በኢትዮጵያ ሰሜናዊ ከፍተኛ ስፍራዎች የሚኖሩ ገበሬዎች በኬንያ ጠረፍ ዝቅተኛ ስፍራዎች ከሚኖሩት ጊሪያማዎች የሚለዩት በምንድን ነው? የ15ኛው ጥያቄ መልስ በኢትዮጵያ ሰሜናዊ ከፍተኛ ስፍራዎች የሚኖሩ ገበሬዎች በቅይጥ እርሻ ሲተዳደሩ፣ በኬንያ ጠረፍ ዝቅተኛ ስፍራዎች የሚኖሩ ጊሪያማዎች ደግሞ በከብት እርባታ የሚተዳደሩ በመሆናቸው ነው። 16ኛው ጥያቄያችን የኮንሶ ህዝቦች የሚታወቁት በምንድን ነው? የኮንሶ ህዝቦች የሚታወቁት በምንድን ነው? የ16ኛው ጥያቄያችን መልስ የኮንሶ ህዝቦች የሚታወቁት በእርከን ስራ፣ በእርከኖቻቸው ላይ ማሽላና አለኮ የሚባል ዛፍ በማምረት፣ በቆሎና ብዙ አይነት የማሽላ ዝርያዎችን በምግብነት በመጠቀም፣ ጥጥና ቡና ለገበያ በማምረት፣ ከብቶቻቸውን፣ በጎቻቸውንና ፍየሎቻቸውን በበረት ውስጥ በማቆየት የግጦሽ ስፍራዎች እንዲጠበቅ ጥንቃቄ በማድረግ ነው። 17ኛው ጥያቄያችን አህጉር ምንድን ነው? አህጉር ምንድን ነው? የ17ኛው ጥያቄ መልስ አህጉር ኩታ ገጠም የመሬት አካላትን የያዘ ግዙፍ የመሬት ገጽ ነው። አህጉር ኩታ ገጠም የመሬት አካላትን የያዘ ግዙፍ የመሬት ገጽ ነው። 18ኛው ጥያቄያችን በዓለማችን ስንት አህጉራት ይገኛሉ? በዓለማችን ስንት አህጉራት ይገኛሉ? የ18ኛው ጥያቄ መልስ በዓለማችን 7 አህጉራት ይገኛሉ። 19ኛው ጥያቄ በዓለማችን የሚገኙት አህጉራት ማን ማን ናቸው? በዓለማችን የሚገኙት አህጉራት ማን ማን ናቸው?
19ኛው ጥያቄ መልስ በዓለማችን የሚገኙት አህጉራት አፍሪካ፣ አውሮፓ፣ እስያ፣ አውስትራሊያ፣ ሰሜን አሜሪካ፣ ደቡብ አሜሪካና አንታርክቲካ ናቸው። ተማሪዎች፣ የዚህን የመጀመሪያውን መንፈቅ ዓመት የሬዲዮ ትምህርት በዚህ ያጠናቀናል። በቀጣዩ መንፈቅ ዓመት የሬዲዮ ትምህርት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።